በሀገራችን በ1987 ዓ.ም የጸደቀው የኢፌዴሪ ህገ መንግስት ውስጥ አንቀጽ 41/5 ላይ የአካል ጉዳተኞችን፣ አረጋውያንና ወላጅ አልባ ህጻናትን መንግስት አቅሙ የፈቀደውን ያክል እንደሚደግፍ ይደነግጋል። ቀጥሎም እንደ አውሮፓውያን አቆጣጠር 2007 መጋቢት ወር ላይ ኢትዮጵያ የአካል ጉዳተኛ መብቶች ጥበቃ ስምምነትን ተቀብላ እንደ አውሮፓውያን አቆጣጠር 2010 ላይ በአዋጅ ቁጥር 676/2002 ስራ ላይ እንዲውል ማድረጓ ከህግ አኳያ የነበረውን ክፍተት አጥብቦታል። አሁን ይህንን ለማስፈጸምና ጥበቃ ለማድረግ ውክልና የተሰጠው የሰራተኛና ማህበራዊ ጉዳይ ሚኒስቴር ነው።
በማህበራዊ ጉዳይ ዘርፍ ከሚሰራቸው ትኩረት ሰጥቶ ከሚያከናውናቸው ተግባራት መካከል ዋነኛው የአካል ጉዳተኞች ጉዳይ ነው። አካል ጉዳተኞች በኢኮኖሚውም፣ በማህበራዊም፣ በፖለቲካዊም ዘርፍ ተጠቃሚ፣ ተሳታፊ፣ የራሳቸውንም አስተዋጽኦ ደግሞ የሚያበረክቱ መሆን እንዲችሉ የሚሰሩ ሰፊ ስራዎች ናቸው።
በእህቶቻቸው ጉዳት አብረው የቆሰሉ፣ በመሰል ጓደኞቻቸው ቁስል አብረው የደሙ ጀግና አካል ጉዳተኛ ሴቶች በሕግ ተደንግጎ ያልተተገበረውን የሴት አካል ጉዳተኛ መብቶች ስራ ላይ እንዲውልና እንደ ማንኛውም ማህበረሰብ የእኩልነትና ተጠቃሚነት መብትን ለማስከበር ቆርጠው ተነሱ። ጊዜው እንደ ኢትዮጵያ አቆጣጠር 1995 ዓ.ም ነው። እነዚህ ጀግና ሴቶች የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበርን በወረሃ መስከረም ተመዝግበው በአዲስ አበባ ማህበር አቋቋሙ። ይህ ማህበር ሲቋቋም ዋና ዓላማ አድርጎ የተነሳው ከቤት ተደብቃ የቀረችውን አካል ጉዳተኛ ወጥታ እንደ ማንኛውም ዜጋ ሀገሪቱ የሚፈቅድላትን የሰብአዊ መብቶች ሕግ ሙሉ ለሙሉ እንዲከበርላት መታገል ነው።
የወንዶችና የሴቶች ጫና እንዳለ ሁሉ አካል ጉዳተኛ ወንዶችም እኮ አካል ጉዳተኛ ሴት ላይ ከፍተኛ ጫና ያደርሳሉ። ስለዚህ በራሷ ችላ እንድትቆም፣ ድምጽ ያላት፣ ለሌሎች ድምጽ መሆን የምትችል፣ ወደ መሪነት ወደፊት እንድትመጣ የአካል ጉዳተኛ ሴቶችን አጀንዳ የሚያቀነቅን ማህበር ስለሚያስፈልጋት ነው የተቋቋመችው። ማህበሩ ሲቋቋም ቢሮ አልነበራቸውም። በወቅቱ የነበሩት መስራች አባላቶቻችን ሰባት አካል ጉዳተኛ ሴቶችና አንድ ጉዳት አልባ አባል ነበረች እና በየዛፉ ስር፣ በየቤተ ክርስቲያኑ፣ በየቸርቹ፣ በየቤቶቻቸው፣ በየድንጋዩ ስር ሁሉ ነበር የሚሰበሰቡት። እንግዲህ ምንድነው 95 ነው የተቋቋመ ስንል ትክክለኛ ሰርቲፊኬት ያገኘበትን ዓመተ ምህረት ነው የጠቀስኩት። ነገር ግን በሀሳብ ጥንስስ ደረጃ ተጠንስሶ ሰርተፍኬት ለማግኘት 8 ዓመት ፈጅቶባቸዋል። ለምን? በዛን ወቅት የነበረው ሁኔታ ማለት ነው፣ ማህበር ለማቋቋም ቀላል አልነበረም። ብዙ ተግዳሮቶች ነበሩት። እንደሚታወቀው ደግሞ ትላልቅ አንጋፋ ማህበራቶች አሉ፣ አካል ጉዳተኛ ወንዶችንም ሴቶችንም በአንድ ላይ ይዘው የሚንቀሳቀሱና ስለዚህ የሴቶች ለብቻ ማህበር ማቋቋም ፋይዳ የለውም። ስለዚህ ለአካል ጉዳተኞች ሰዎች ጠቀሜታ የለውም። በሌሎች ማህበራት ውስጥ ሴቶች ተካተው አሉ የሚሉ ብዙ ተግዳሮቶች ገጥሞ ነበር ከተለያዩ ሌሎች አጋር ወይም ደግሞ አንጋፋ ትልልቅ ከሚባሉ ማህበራትና ነገር ግን 8 ዓመት ከፈጀባቸው በኋላ ተስፋ ሳይቆርጡ በ1995 መስከረም ወር ላይ ሰርቲፊኬት ተቀበሉ። እና በዋነኛነት እንግዲህ በዛን ጊዜ ይሄ ሀሳብ ሲታሰብ አካል ጉዳተኛ ሴት ተምራም በትምህርት ደረጃም ላይ ሆነ እድሉ አይሰጣትም ነበር። ለምን? የስርዓተ ጾታ የነበረው አመለካከት አካል ጉዳተኛ ሴት ላይ ሲመጣ ደግሞ እጥፍ ነው፣ እጥፍ ነበር የሚሆነው። እና ከዛ የተነሳ ሰርተፍኬታችንን ከተቀበሉ በኋላ አካል ጉዳተኛ ሴቶች ከቤት እንዲወጡ፣ ወደፊት እንዲመጡ፣ አካል ጉዳተኛ ሴት መስራት እንደምትችል፣ መማር እንደምትችል እና የእኩል እድል ተጠቃሚ መሆን እንደምትችል፣ የሀገሪቷን ሀብት እኩል መጠቀም እንዳለባት፣ የአካል ጉዳተኛ ሴቶች መብት እንደሆነ መብትን ከማስተማር ጀመረ ማለት ነው ማህበሩ።
አካል ጉዳተኛ መሆን ተስፋ የሌለው መናኛ ህይወት፣ ሞትን እንደ ስኬት የሚመኙበት ህይወት መሆኑ፣ በተለይ ደግሞ በ21ኛው ክፍለ ዘመን ዓለም አንድ መንደር በሆነችበት የቴክኖሎጂ ጊዜ ይህ መሆኑ ነገሩን ግራና እንቆቅልሽ ያደርገዋል። ሀገሬ ወገኔ ብላ የኖረችበት ማህበረሰብ ላይ እምነት ጥላ ለነገ ህይወት መሰረቷ ትምህርቷንና ትምህርቷን ብቻ ተስፋ አድርጋ 10ኛ ክፍል ድረስ በጉብዝናና በትጋት የተማረችው ይህቺ ለጋ ወጣት አይነ ስውር መሆኗን ተጠቅሞ ዝሙት ያናወዘው የባጃጅ ሹፌር አበባዋን ልጅ መንገድ ላይ ቀጫት። ባጃጅ ውስጥ አስገድዶ መድፈር ወንጀል ፈጸመባት።
ግንቦት ላይ ያው ትምህርት ቤት ልሄድ ባጃጅ ላይ ይሄ ነገር ተፈጠረ። ከዛ እንትን 6 ሰዓት ላይ ከማለት ከትምህርት ቤት ወደ ትምህርት ቤት ሲሄድ ከዛ እንትን ትምህርት ቤት ሄጄ ሲሄድ ከዛ ይሄ ነገር ተፈጠረ። ከዛ በኋላ እኔ ያላወቅኩትም ነበረ። ከዛ እያደረ እያደረ እንትን ሲል አጋጣሚ ወደ ገጠር ስሄድ ክረምት ላይ ገጠር ሄድ ነበረ። ከዛ በኋላ እንደዚህ ነው ብዬ ስነግራት ለማዘር የሆነ ነገር ለማስወረድ ምናምን ስሞክር አልሆነም።
ማለት ትምህርቷ ደህና የሚባሉት ተማሪዎች ውስጥ ደህና ተማሪ ነበረች። እኔ ማለት እሷ ያወቀችው already የኢትዮጵያ የ abortion ሕግ ማስወረድ ከሚፈቅደው ውጭ ሰዓት ነው ማርገዟን ያወቀችው። ተደፍራ ነው ግን ምንም በቃ ምንድነው የኑሮ ሁኔታዋ ምንትን ስለሆነ period በየስንት ጊዜው ነው የሚመጣ ምናምን የሚለውን ነገር አታውቅም። እና normal ነው የመሰላት። Almost ኋላ እንትን ብሎ ሆዷ መግፋት ሲጀምርና ሰው እንትን ሲያደርግላት ወደ እኔ መጣች እና እንትን ስታረግ almost ከ4 ወር አልፏል። ማለት ዛሬ እንዳያቸዋት አልነበረችም ገነት። በጣም ፈጣን በቃ ደስ የምትል ልጅ ነበረች።
ጎበዟ ተማሪ ይህ ወንጀል ከተፈጸመባት በኋላ ጉብዝናዋ ከዳት። ራሷን ትታ ልጇን ለማሳደግ ደብተር የምትይዝበት እጇ የጎዳና ሚዛን፣ የምትጽፍባቸው ጣቶቿ የሞባይል ካርድ ለመሸጥ ይዳስሱ ጀመር።
ከዛ ላይ እንደዚህ የሴቶች አካል ጉዳተኞች ማህበር እነሰው አረግ እንደዚህ አንዳንድ ነገር ሲኖር ስራ እንድሰራ ደግሞ እንትን advantage ፈጠሩልኝ። ካርድ ካልሲ ይሄ ያዝኩትን ማለት እንዲሸጥ ብዙ ነበር የሰጠችኝ። ያው ተከሳስሮብኝ ነው እንጂ አይ አንዳንድ ነገር ሲኖራት እንደዚህ የሚያግዝ ነገር ሲኖር ትጠራኛለች፣ እሄዳለሁ። የሴቶች አካል ጉዳተኞች ማህበር ከፊቱ ኑሮ አሁን የተሻለ ይመጣል።
ወድቃና ተደብቃ እንዳትኖር የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ያሉ ባለሙያዎች ስልጠና በመስጠትና የ10,000 ብር ድጋፍ በማድረግ ቢያንስ ንግድ ነግዳ ራሷንና ልጇን የምታስተዳድርበት ሚዛንና ሌሎች የጎዳና ንግዶች እንድትጀምር አድርጎላታል። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር እነሆ 20 ዓመት ሞላው። በዚህ 2 አስርት ዓመታት ሴት አካል ጉዳተኞችን ለማብቃት አራት ዋነኛ ዓላማዎችን በፕሮግራም ቀርጾ ሲሰራ ቆይቷል። የመጀመሪያው ማስተማር፣ ማሰልጠን ወይም ማሳወቅ ነው።
Advocacy ስንል እንግዲህ መብት ነው። Advocacy ማለት አንደኛው ድምፅ ለሌላቸው ድምፅ መሆን ማለት ነው። የተካቶን ትርጉም ማስተማር ማለት ነው። ይሄ ማህበራዊ ተሳትፎ ወይም social empowerment ኣቸውን ከፍ ማድረግ ማለት በብዙ መልኩ እንከፋፍለዋለን። በዚህ በ social empowerment ውስጥ የህይወት ክህሎት ስልጠና አለ፣ ወይም ደግሞ በራስ የመተማመናቸውን ከፍ ማድረጊያ የአቅም ግንባታ ስልጠናዎች እንሰጣለን። የስነ ልቦና ድጋፍ አገልግሎት እንሰጣለን። ስንል awareness aware ነው የምታደርገው። ይሄን ሳሳ ቀለል ያለ የሆነ በቃ አካል ጉዳት እንዲህ እንዲህ ይፈጠራል ምናምን። Advocacy ላይ ግን በቃ እንዲህ ባታደርጉ ባታካትቱ መብቶቻቸውን ገፋቸዋል። በቃ የመብት ጥሰት አድርሳቸዋል። እዚህ ህግ ጋር ክፍተት አለ፣ እዚህ ፖሊሲ ላይ አካል ጉዳተኞች ሴቶች አልተካተቱም ብለን በቃ በደንብ ድምፅ የምናሰማበት ህጉም ስለሚፈቅድ ማለት ነው። Awareness ስንል ግን በቃ ግንዛቤ ልክ እንደ የአንድ ቀን sensitization workshop አይነት ነገር ሊሆን ይችላል እና ነገር ግን ለ10 ዓመታት እሱን ጥልቀት ያለው የ advocacy ስራ የመብት ማስተማር ስራ ሳንሰራ ስንቀር ስንጠቀምበት የነበረው terminology ወይም ደግሞ አጠራር ነው። አካል ጉዳተኛ ሴቶችን በኢኮኖሚ ተጠቃሚ ማድረግ ብዙ አይነቶች አሉት። በሁለት እንከፍለዋለን። እሱ ምንድን ነው? አንደኛ የንግድ ክህሎት ስልጠና ወስደው በንግድ ክህሎት በንግድ እንዲሰማሩ፣ በጥቃቅን ንግዶች እንዲሰማሩ የማድረጊያ ነው።
ስልጠና እንሰጣቸዋለን። የንግድ ክህሎት ለምንድን ነው የምትነግደው? መጀመሪያ መሰረቱ base ፍላጎት ዳሰሳ ይደረጋል። ፍላጎት ዳሰሳ ተደርጎ መማር እፈልጋለሁ የምትለዋን እንድትማር የትምህርት ድጋፍ ማድረግ ነው። አይ እኔ በቃ ነግጄ ትምህርት መማር አልችልም፣ ካሁን በኋላ ራሴን ማገዝ፣ ቤተሰብ ማገዝ፣ ራሴን መቻል እፈልጋለሁ፣ በገቢ ማስገኛ መነገድ እፈልጋለሁ ያለችዋን ሴት መልምለን ስልጠና በመስጠት ብድርን ከኛ የመነሻ ብር እንሰጣታለን።
አንድ አይነድም አንድ አይፈርድም እንዲሉ ማህበሩ እቅዶችን ከግብ ለማድረስ ከመንግስት አካላት ጋር መስራት አስፈላጊ ነው። መንግስታዊ ከሆኑ አጋር አደረጃጀቶች ውስጥ ደግሞ የሰራተኛና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት አንዱና ዋነኛው ነው።
የአካል ጉዳተኞች የበለጠ ተጠቃሚ የሚሆኑበትን ምላሽ የምንሰጥበት የተለያዩ ስራዎች እያከናወንን እንደሆነ ቅድም ለመጥቀስ ሞክሬያለሁ። እንዳልኩትም ሴትነትና አካል ጉዳተኝነት ተደራርቦ የበለጠ ሰፊ ለሆነ ለማህበራዊ ችግር ተጋላጭ እንደሚያደርግ ሚኒስቴር መስሪያ ቤታችንም ያምናል። ይህንንም ለመቅረፍ ደግሞ ልዩ ትኩረት ሰጥተን እንሰራለን። ይህንን ማህበር ሳቀው የዛሬ 15 ዓመት በፊት ነው። አሁን 20ኛ ዓመቱን ይዟል። በጣም ነው በራሴም ስም በሚኒስቴር መስሪያ ቤታችንም ስም የማህበሩን አመራሮች እንደዚሁም ደግሞ አባላት ማመስገን የምፈልገው። ቅድም እንዳልኩት በሴትነታቸው የአካል ጉዳት ኖሮባቸው ማህበሩ አግሎ የተለያዩ የማህበረሰብ ክፍል አግሏቸው ወጥተው እንዳይሰሩ መብታቸው እንዳይጠበቅ የሆነበት ከግንዛቤ እጥረት በመነጨ በጣም ሰፊ ተግዳሮት እንዳለባቸው አውቃለሁ። Volunteer አድርጌ በጎ ፈቃደኛም ሆኜ ከማህበሩ ጋር በተወሰነ መንገድ ሰርቻለሁ። ያለባቸው ጫና ቀላል አይደለም። ይህንን ተቋቁመው ለብዙ ሴቶች የአካል ጉዳተኛ ሴቶች ፋና ወጊ ሆነው ወደፊት ወጥተው ተጠናክረው እዚህ መድረሳቸው በእውነት ልዩ አድናቆት ይገባቸዋል።
እንግዲህ የጎንደር ከተማ አካል ጉዳተኛ ሴቶች ማህበር ከተቋቋመበት ጊዜ ጀምሮ አብረን በጋራ ነው የምንሰራው። በመጀመሪያ ደረጃ በማህበር እንዲደራጁ ነው ማገዝ የምንችለው። ይኸውንም ያገዝነው ምንድነው፣ በስድስቱም ክፍለ ከተሞች መዋቅሩ አለ፣ ሴቶች ፌዴሬሽን መዋቅር አለ። በምዝገባ እንዲተባበሯቸው ነው ያደረግን። ከተመዘገቡ በኋላ በማህበር እንዲደራጁ ነው ያደረግነው። ከዛ በኋላ ይህ ማህበር ከተቋቋመ በኋላ ምን ማድረግ አለበት? መጀመሪያ ቢሮ ነው ማግኘት ያለበት። ቢሮ እንዲያገኝ ከከተማ አስተዳደሩ ጋር በመሆን ቢሮውን እንዲያገኙ አደረግን።
ሴት አካል ጉዳተኞች ካለባቸው ማህበረሰባዊ ጫና አንዱና ዋናው የቤተሰብ ወይም የአካባቢያቸው ነዋሪ የሚያሳድርባቸው የዝቅተኝነት ስሜት ተጽዕኖ ነው። አትችይም፣ አትሰሪም፣ አታደርጊም የሚሉ አሉታዊ ቃላት በቀጥታም ሆነ በተዘዋዋሪ ሴት አካል ጉዳተኛዋን አንገት እንድትደፋ ያደርጋታል።
Confidence የለኝም ነበር። ጉዳቴንም አምኜም አልተቀበልኩ ነበር። ቤተሰቦች እንደ ማንኛውም እኩል ነው የሚያዩ። ተምሬያለሁ፣ ማድረግ ያለባቸው ነገር ያደርጉልኛል። ግን ያ ብቻ በቂ አይደለም። ቤተሰብ ብቻ በቂ አይደለም። ማህበረሰቡ ግን እንደማንችል ያደርጋል። ሰርግ ላይም ሀዘን ላይም ስትል ሲል ራስህን እንትን ትጠይቀዋለህ።
በእኛ ማህበረሰብ ሴት አካል ጉዳተኛዋን ብቻ ሳይሆን አካል ጉዳተኛ ልጅ ያላት እናትም የገፈቱ ቀማሽ ነች። ይህቺ ወጣት አሁን ስትታይ ከእድሜዋ በላይ የጉስቁልና እድሜ ጨምራ ያረጀች ያፈጀች ብትመስልም አሁን የ29 ዓመት ወጣት ነች። ልክ እንደ አራስ ልጅ ሁሉን ነገር የምታደርግላት የአእምሮ እድገት ውስንነት ያለባት የ14 ዓመት ልጅ አላት።
ትዳር ይዤ ሳይሆን ማለት ነው፣ ከቤተሰብ ወጥቼ ሰው ቤት ገባሁ። መስተንግዶ ማለት ነው። መስተንግዶ እየሰራው ያው እዛ የነሱ የባለቤቱ ልጅ ረዳሽ አለው አገባሽ አለው ብሎኝ ነው ያረገዝኩ ማለት ነው። ከዛም በኋላ አርግዤ እንትን ስል ካደኝ። ከዛም በኋላ እኔ ተመልሼ ወደ ቤተሰብ ገባሁ። ከዛም ቤተሰብ ጋር ወለድኩ። ከዛም ልጅቷ እንደዚህ ሆነች። አየን እንደዛው አየናት በቃ። ከዛም በኋላ በቃ ጣያት ነው ያለኝ። በጓደኞቹ ነው እንጂ በአካል እኔ አልተገናኘንም። ከዛም ጓደኞቹ ሄዶ ሲጠይቁት ይችን ርዳት ምናምን ሲል አይ ትጣላት ምን ታደርግልኛለች ነው ያለ።
አሁን ወጣ ብላ ለመስራት ታስባለች። ነገር ግን ይህችን የአእምሮ እድገት ውስንነት ያለባት ልጇን የሚጠብቅላት የለም። የ29 ዓመቷ መሰረት በቅርቡ ከኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር አምቦ ቅርንጫፍ ጋር በመገናኘት ነው የዕለት ምግብ እርዳታና ስልጠናዎችን ማግኘት የጀመረችው። ጎጂ ባህላዊ ተግዳሮቶች ሴት አካል ጉዳተኛዋን ቢፈታተኗትም አንዳንድ ባህላዊ ክንውኖች ደግሞ ችግሮቿን ለማካፈል፣ ለማወያየትና ከመሰሎቿ ጋር ተሞክሮ ለማግኘት እጅግ ጠቃሚ ናቸው።
ታገኙት እውቀት ልጆቻችሁም ያው አካል ጉዳተኝነት በአንድ ይሁን በተዘዋዋሪ ልጆቻችሁም በተለያየ ነገር በመገለል እንደሚጠቁ ስብሰባ ላይ ምናምን እናነሳለን አይደል? ለልጆቻችሁ እናንተ የምታገኙት እውቀት ለልጆቻችሁ ምን ያህል ጠቅሟቸዋል? ልጆቻችሁ እንዴት ነው እያሳደጋችሁ ያላችሁ? በግል ደግሞ ትምህርታችሁን ማቋርጣችሁ ስራ የምትሰሩ የዚህ ማህበር አባል አላችሁ።
ከዚህ ውስጥ ማህበሩ የሚያዘጋጀው የቡና ጠጡ መርሃ ግብር አንዱ ነው።
ብዙ የፕሮጀክት idea ዎች የሚፈልቁት በቡና ጠጡ ፕሮግራም ነው። በነገራችን ላይ ቡና ጠጡን እኛ ለትልቅ ነገር ነው የምንጠቀመው። ለምን ፍላጎት ዳሰሳ የምናደርግበት መድረካችን ነው። ማስታወቂያ የምናስተዋውቅበት መድረካችን ነው። የተለያዩ እነሱ በሚያነሱት በገጠማቸው መንገድ ላይ ተግዳሮቴ ዛሬ ይሄ ነው ባሉት ነገር ላይ ፕሮጀክት ይጽፋል ማህበሩ እና ምንድን ነው ችግራችሁ ብለን ችግሮቻቸውን assess የምናደርግበት ሰፋ ያለ ሰዓት የምንወያይበት ፕሮግራማችን ነው። እና ሻይ ጠጡ በቃ ልክ ሻይ እኔ እንጃ ሻይ መጣ ጠጥተህ ሄድክ፣ ቡና ግን ተዘርግቶ በቃ አቦል ሁለተኛ ሶስተኛ ይኖረዋል እና ረጅም ሰዓት ነው የምትይዝለት።
በዚህ መርሃ ግብር ሴት አካል ጉዳተኞች ተሰብስበው የእርስ በእርስ ልምድ ልውውጥ ያደርጋሉ፣ ይጫወታሉ። ቤት ያፈራውን ቡናና የቡና ቁርስ በጋራ እየተቋደሱ የወዳጅነት ግንኙነታቸውን አጠናክረው ሚስጥራቸውን፣ ገጠመኞቻቸውን እያወሩ መፍትሄ ይፈልጋሉ።
ዛሬ ንጽህና እንወያያለን። ምክንያቱም ምን መሰላችሁ፣ ክረምት ነው። አሁን ከክረምት አኳያ በሰፈራችን ወባ ሊመጣ ይችላልና የሚበቅሉ ሳሮችን ማጨድ አለብን። ምክንያቱም በወባ እንዳንጠቃ ማለት ነው።
ይህንን ማህበር እንዲህ በሁለት እግሩ ለማቆም የማህበሩ አመራርና ሰራተኞች ትዕግስት አስጨራሽ ትግል አድርገዋል። ለወራት ደሞዝ ሳይከፈላቸው ሰርተዋል። ለወራት የሾፌር ደሞዝ መክፈል ስላልቻሉ በእግራቸው እየሄዱ የአባላትን መብት ለማስከበር ባክነዋል። እነዚህ ጠንካራ ሴቶች መስዋዕትነት ባይከፍሉ ኖሮ ማህበሩ የመዘጋት እድል ይገጥመው ነበር። ከመረጃ እጥረት፣ ከብቸኝነት፣ ከረጂ ማጣት ምክንያት ሴት አካል ጉዳተኞች በሌላው ሰው ብዙ ግፍ ይፈጸምባቸዋል።
Umuriin koo waggaa 30 galeera. Umuriin koo waggaa 30dha. Mucaa kana ani yeroo sana takaraayiidhuma kireeffadheedhuma nan ta'a.
እድሜ 30 ነው። እዛ የተከራየውበት ቤት እያለው ይሄ ልጅ መጥቶ እወድሻለሁ ሲለኝ አልወድም ሂድልኝ አልኩት። እኔ አካል ጉዳተኛ ሆኜ ይሄ ነገር እንዲደርስብኝ አልፈልግም አልኩት። ስለዚህ አልፈልግህም ከኔ ራቅ እያልኩ ሁሉም ነጋዴ ስለሆኑ አንድም ሰው ግቢ ውስጥ አለመኖሩን አውቆ ይህን ነገር ተፈጸመብኝ። አስይዘዋለሁ ብዬ ፎቶውንም ሆነ አድራሻውን የለኝም። በዚህ ሁኔታ አረገዝኩ።
Mucaan kun garaatti naafe.
ይህች የአካል ጉዳተኛ በ IT ትምህርት ተመርቃ የወደፊት ተስፋዋን ለመኖር በምታስብበት ጊዜ ይህ ግፍ ተፈጸመባት። ይህንንም ተቋቁማ የ COC ፈተና በተደጋጋሚ ብትፈተንም ለማለፍ ግን አልቻለችም።
Barnootas qaba. Na barsiisanii.
ትምህርት አለኝ፣ አስተምረውኛል።
COC ልፈተን ብር ስጡኝ ስላቸው የለንም አሉኝ። ሁለት ጊዜ COC ተፈትኜ ማለፍ አልቻልኩም። COC ውን ወደኩ።
አሁን ልጇን እያሳደገች ለፈተና እንድትዘጋጅና በተጨማሪም በኢኮኖሚ ራሷን ለመቻል ማህበሩን መቀላቀሏ ተስፋዋን ብርሃን አልብሶታል። ከዚህ በላይ ያየናቸው የአካል ጉዳተኛዋ ታሪክ መርጠን ለናሙና አቀረብን እንጂ በየገጠሩ በየከተማው የተከሰተባትን ታሪክ እናካትት ብንል ደቂቃዎች ሳይሆን ወራት አይበቁንም። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር እነዚህን አባላት የሚያገኝበት አገልግሎት አንዱ የቤት ለቤት ጉብኝት አገልግሎት ነው። የማህበሩ አመራሮችና ሰራተኞች በየመንደሩ በየሰፈሩ እየዞሩ የተደበቀችውን በሐዘን የቆዘመችውን ምስኪን ሴት አካል ጉዳተኛ ከቤት አውጥቶ እንድትማር፣ እንድትሰለጥን፣ ስራ እንድትሰራ ያደርጋል። በ19ኛው ክፍለ ዘመን በአውሮፓና በአሜሪካ ያሉ ሴቶች ምርጫ ለመምረጥ መብታቸውን ለማስከበር እንደፈጠሩት እንቅስቃሴ በእኛ ሀገርም ሴት አካል ጉዳተኞች ምርጫ መምረጥ እንደማይችሉ አድርገው የደመደሙትን የዝቅተኝነት ስነ ልቦና ከኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ስልጠና በማግኘት በስድስተኛው ዙር ብሔራዊ ምርጫ ተሳታፊ ሆነው ከሌላ ሰው ጋር እኩል መብት እንዳላቸው አረጋግጠዋል።
ይሁንና በጣም ትልቅ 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 ከመጠን በላይ የሰራው ስራ ብዬ የማስበው አምስት ምርጫዎችን አሳልፈናል። በዚያ ምርጫዎች ውስጥ ግን አካል ጉዳተኛን የት ነው ብሎ ያሰበ በአምስቱ ምርጫ ማንም የለም። ይሄ ስድስተኛው ሀገራዊ ምርጫ ጊዜ ግን ይሁድና ትልቅ ስራ ሰርቷል ምለው ስድስት ሰው አሰለጠነ። ከዛ በኋላ ደግሞ በየክፍለ ከተማው 30 30 ሰው አሰለጠንና እነዚህ 30 ሰዎች ደግሞ ወደየቀበሌው ወደየቀጠና እየተንቀሳቀሱ አካል ጉዳተኛውን ካርድ እንዲያወጡ ነው። ስንሰበስባቸው ምንድን ነው ያሉና የእኔ ድምፅ ምን ዋጋ አለው? እኔ መረጥኩ አልመረጥኩ መንግስት የሚጎዳው ነገር የለውም የሚል አስተሳሰብ ነው። እኛ ደግሞ ሀሳቡን ይሁንና ደግሞ ምን አለ፣ አይ ታስፈልጋላችሁ፣ በጣም ነው የምታስፈልጉት ስላለ ትልቅ እንቅስቃሴ በየቀጠናው አካል ጉዳተኛ ሴቱ እየዞረ ውጡ፣ የእናንተ ድምፅ ያስፈልጋል ብለን በየቀጠናው እየዞርነ ትልቁን ስራ ሰርተናል።
ይህም የእኩልነት ስሜት እንደፈጠረላቸው ተጠቃሚዎች ይገልጻሉ። ሴት አካል ጉዳተኛዋን በኢኮኖሚ ማሳደግ የማህበሩ አንዱ ዓላማ ነው። ከዚህ አንጻር ለአባላት ንግድ ስራ ክህሎት ስልጠና በመስጠት ስራ እንዲጀምሩና የራሳቸው ገቢ እንዲኖራቸው አባላቱን አግዟል። በተጨማሪም ሁሉም አልፋ የቁጠባና ብድር ማህበር በማቋቋም የፋይናንስ አቅማቸውን ለማዳበር ይህ ማህበር ከፍተኛ ስራ ሰርቷል።
በግሌ በቃ ያለነውን ከቤት ሰው እንደዚህ ሲያመጣልን ከቤት እንሰራለን። ከዚህም ደግሞ ከአንድ ላይ ሆነን ተሰብስበን ተወያይተን ሁላችን አሁን የምንሰራ ከቤት ነው። በኮቪድ ምክንያት ማለት ሁሉም የተለያየ ስራ ይሰራል። ለምሳሌ እንደዚህ ነጠላ ሲመጣ እንሰራለን። ሌሎችም ኪሮስ ይሰራሉ። ጥልፍ፣ የእጅ ጥልፍም አለ። የእጅ ጥልፍ እንጠልፋለን። ብዙ ነገሮችን እንሰራለን።
ክህሎት ማዳበር አንዱ የማህበሩ ዓላማ ነው። በየትኛውም ጉዳት አይነት ውስጥ ሆና ልክ ጉዳት እንደሌለባት እህቷ ወይም ጓደኛዋ የምትፈልገውን የምግብ አይነት በምትፈልገው ጣዕም ሰርታ እንድትመገብ ክህሎቷን ማዳበር ማህበሩ አዲስ አበባ ላሉ አባላት በተከታታይ ስልጠና ሲሰጥ ቆይቷል። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ከመንግስት በተጨማሪ ስራው እንዲሳለጥ ተመሳሳይ ዓላማ ካላቸው የውጭና የሀገር ውስጥ መንግስታዊ ያልሆኑ ድርጅቶች ጋር መስራቱ እጅግ ጠቀሜታ ነበረው።
ይሁድና በጣም ብዙ በተለይ በችግር ቀን አብረውን የነበሩት በጣም ብዙ አጋሮቶቻችን አሉትና ዶነሮቻችን እነ ትሬሾልድን በቃ እንደወጡ ሳይቀሩ ተመልሶ የመጡ ዛሬ ለደረስንበት አቋማችን ላይ እንድንደርስ ያደረጉን ዶነሮቻችን ናቸው።
የአካል ጉዳተኛ ክፍት የስራ ቦታ ልመና ብቻ በሚመስልበት ታዳጊ ሀገር ውስጥ ተምሬ እለወጣለሁ፣ ሰርቼ የራሴን ገቢ ፈጥሬ መኖር እችላለሁ የሚል ጠንካራ ስነ ልቦና በራስ ላይ መፍጠር ከባድ ነው። በሰሜን ሸዋ ዞን የመሀል ሜዳ ከተማ አካባቢ ሴት አካል ጉዳተኞች ግን ይህንን ጥንካሬ አዳብረው አዲስ አበባ ከሚገኘው የማህበሩ አመራሮች ጠንካራ ትግል ጋር በመተባበር የተፈጠረላቸውን የስራ እድልና የመቋቋሚያ ገንዘብ ሳያባክኑ ስራ ውለው በስራ ደክመው ቤታቸው ይገባሉ።
አካል ጉዳተኛ ምንም እቤት ነው የሚውለው፣ ምንም ከምንም ከሰው አይቆጠርም ነበረ በፊት ማለት ነው። አሁን ግን ይህን ከተደራጀም ጀምሮ የትም ስንሄድ በቀበሌም በእያንዳንዱ መስሪያ ቤት በየተለያዩ መስሪያ ቤት ስንሄድ ተሰሚነት አለ።
እንደዚህ ይሄንን አግኝቼ ራሱ ተደራጅቼ እንደዚህ እንትን ማለት የራሱ ለኔ ትልቅ ተስፋ ነው። ትልቅ ነገር ትልቅ በቃ ለጭንቅላት የራሱ ትልቅ ትልቅ የአእምሮ ትልቅ እድሳት ነው።
የዛሬ 2 ዓመት ከ6 ወር አካባቢ ወደዚች ምድር መጥቼ ምንድን ነው ከቤት የማትወጡት አካል ጉዳተኞች ያለባችሁ ችግር ብዬ ተነጋግረን እናንተም እድለኛ በጣም እኛ ከ10 ዓመት በፊት የመሰረትናቸው ክልሎች አሉ፣ ግን እንደናንተ ውጤታማ ያልሆኑ ያልተሳካላቸው ክልሎች ብዙ አካል ጉዳተኛ ሴቶችን በየቦታው አሉ። ነገር ግን እናንተ በጣም በአጭር ጊዜ ትልቅ ስራ የሰራችሁ ብዙ ያኮራችሁን ማህበሩንም ያኮራችሁ እኛንም ያላሳፈራችሁን ማህበራቶች ናችሁ እና አንዴ በራሴና በወከልኩት የአካል ጉዳተኛ ሴቶች ስም እጅግ አድርጌ አመሰግናለሁ እና ለራሳችሁ።
አስቸጋሪው የዳገትና የቁልቁለት ጉዞ መሰናክሉንና አሜኬላውን አልፎ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር በሰራተኞችና በአመራሮች ጥንካሬ አሁን ካለበት ደረጃ ደርሷል። ቁርጠኛ ዓላማና ራዕይ ይዞ በአስቸጋሪ ሁኔታዎች ተስፋ ሳይቆርጡ በትጋት መስራት ልክ እንደ ኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር አስደሳች ውጤት ላይ ያደርሳል። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር አሁን 20ኛውን ዓመት ደፈነ። እስካሁን ያስመዘገበው የስኬት ጉዞ ይበል የሚያስብል ቢሆንም ለቀጣይ የስራ ዘመን ግን ሁሉም ነገር አልጋ ባልጋ ሆነለት ማለት አይደለም። አሁንም በር የተዘጋባቸው ሴት አካል ጉዳተኞች በብዛት አሉ። አሁንም ምክር፣ ስልጠና የሚፈልጉ በብዛት አሉ። አሁንም በትምህርትና በክህሎት እጦት የተቀመጡ በብዛት አሉ። እነዚህን ለማዳረስ መንግስታዊና መንግስታዊ ያልሆኑ ድርጅቶችና አካላት በፋይናንስና በተለያዩ ድጋፍ አይነቶች ቢታገዝ የሴት አካል ጉዳተኛዋን መብት ለማስከበር ጉልበት ይፈጥርላታል።
ትክክለኛ challenge ኦቻችን የተረዱ ደጋፊዎቻችን ነው ለጋሽ አጋዦቻችን ነበሩና እነሱ ተመልሶ መጡ። 3ቱን ዓመት የ stationery ነገር እስከ መቸገር፣ ትራንስፖርት እስከ መቸገር፣ መኪና ሹፌር ሄደ፣ መኪናችን ቆመ፣ ሹፌር በቃ ከዛ አንድ ቀን ሰበሰቡንና ቦርዶች ምረጡ አሉ። ማለት በቃ ስራ ፈልጉ ምረጡ አሉ። ጉዳት አልባዎችም ሹፌር አለ፣ ሌላ ፋይናንስ ነበረ፣ እኔና አንድ ጸሐፊ አካል ጉዳተኛ ደግሞ አለች ሰላም ማየት ማሞ የምትባለና አራታችንን ሲያስመርጡን እኔና ሰላም በቃ ማህበራችንን እናገለግላለን በነፃ አለን። እነዛ ግን አይ ስራ እንፈልጋለን አሉ። ያው አካል ጉዳት አልባዎቹ መኪናችንም ቆመ፣ እነዛም ስራ ለቀቁ፣ እኛም በነፃ ስናገለግል ማህበራችን ዛሬ ያለበት ትልቅ ቦታ ደረሰ ማለት ነው። ያኔ ስንቋቋም አመታዊ በጀታችን እውነት ለመናገር እስከ volunteer እስከ በጎ አድራጊዎች volunteers contribution እያልን እስከምናስገባ እስከ 1 ሚሊዮንም እስከ 2 ሚሊዮንም የደረሰበት ጊዜ ነበረ። 500,000 የደረስንበት ጊዜ አለ። 100,000 የደረስንበት ጊዜ አለ። በተለይ ይሄ መሀል መሀል ህጎቹ ከመጡ በኋላ ሞልሳ ከሚሰጠን ውጭ ምንም ገቢ ያልነበረ 11,000 ብርም 33 ሺህ ብርም የነበሩን ወቅቶች ነበሩ። አሁን ላይ ግን የኢዩድና አመታዊ በጀት እውነት ለመናገር በጣም ከ15 እስከ 20 ሚሊዮን ነው። እግዚአብሔር ይመስገን። ኢዩድና ከሁለት ነፃ ካገለገሉት ሰራተኞቹ ተነስተው አሁን 36 አካባቢ ሰራተኞች አሉት። በአዲስ አበባ ላይ ወደ 18፣ በክልሎችም ላይ እንዲሁ ወደ 18 ማለት ነው። እና ይሄን ከማየት በላይ የሚያስደስትም ነገር የለም። እስከ ወደፊት 5 ዓመት ግን ማህበራችን በየአመቱ የምናወራው እዛም እዚህም ሄደን ያልተሳካልን ቢሮ የለንም። በመጪው 5 ዓመታት ውስጥ ግን ኢዩድና ማህበራችን የራሱ ቢሮ ኖሮት መሬት ከከተማ አስተዳደር ለመቀበል ግንባታ ጀምረን የሆነ መሰረት ላይ አድርሰን በተለይ አካል ጉዳተኛ ህጻናት ያላቸው ወላጆቻችን ልጆቻቸውን ጥሎ ወጥተው ለመነገድ አይችሉም። ስልጠናም ስንጠራቸው አይመጡም። ለምን? አንዳንዱ ህፃን severe disability ያለበትና የሆነ shelter ሰርተን እየተደፈረች እየደማች የምትኖር አካል ጉዳተኛ ሴቶች ያሉበት ማህበር ውስጥ ነው የምንኖረው። እና እነዚህ ለምን ባመጣት ብናወጣት በቃ የት እናደርጋታለን? መጠለያ ያስፈልጋል። የቤት ኪራይ ከፍለን በዘለቄታነት እናኖራታለን ወይ የሚል ሀሳብ አለብንና መንግስት የራሳችንን ቦታ ሰጥተው እየደማች የምትኖረዋን አካል ጉዳተኛ ሴት ደሟን ጠርገንላት ቁስሏን ጠግነንላት ወጥታ እሷም የሆነ shelter መጠለያ ሰጥተናት እየኖረች ራሷን እንደገና ህይወቷን የምታስቀጥልበት ነገር ማመቻቸት እንፈልጋለን።
የኢትዮጵያ ሴት አካል ጉዳተኛ ማህበር አመራሮች እንደዚሁም አባላት በአጠቃላይ ለሴት አካል ጉዳተኞች እንኳን አደረሳችሁ ማለት እፈልጋለሁ። በተለይ ለማህበሩ እንኳን ለ20ኛው ዓመት የምስረታ በዓል አበቃችሁ አደረሳችሁ እላለሁ። ማህበሩ እየሰራው ያለው ስራ በጣም ሰፊና በተለይ የሴት አካል ጉዳተኞች ላይ በሁሉም ዘርፍ ንቁ ተሳትፎ ማድረግ እንዲችሉ፣ መብታቸውን ግዴታቸውን አውቀው መንቀሳቀስ እንዲችሉ፣ በተለይ ደግሞ ጥቅማቸው እንዲከበር ከማድረግ አኳያ እያደረገ ያለው አስተዋጽኦ በጣም ከፍተኛ ስለሆነ በዚሁ ማህበሩ ተጠናክሮ እንዲቀጥል መልእክቴን ማስተላለፍ እፈልጋለሁ። የሰራተኛና ማህበራዊ ጉዳይ ሚኒስቴርም እንደዚሁ በተለይ ለሴት አካል ጉዳተኞች ያለባችሁን ድርብ ችግር ተጽዕኖ ስለሚገነዘብ የበለጠ ከማህበሩ ጋር አንድ ላይ በመሆን ድጋፍ አጠናክሮ ድጋፉን እንደሚቀጥል ለማሳወቅ እወዳለሁ። አመሰግናለሁ።